ጃቢር አሊሪዛና ሐሽመትን አጠመዳቸው። አሊሪዛ የጃቢርን ወንድም ከእስር ቤት አስመለጠው። ቡራክ ለሃልዴ ስጦታ ሰጣት። የአሊሪዛ ሌላኛው ፈተና አጓጊ፣ መሳጭ፣ አስገራሚ ትዕይንቶች የተካተቱበት ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 23 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ይመጥናል የተባሉ መግቢያ ላይ ጠቀስኳቸውን ጨምሮ በርካታ በርካታ አጓጊ ልብን ሰቅዞ የሚይዙ ቁጭ ብድግ የሚያሰኙ የተመረጡ ምርጥ ምርጥ ትዕይንቶችን አካትቼ ወደ እናንተ ጋር ብቅ ብያለሁ። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ እያንዳንዱን ወሳኝ አጓጊ የተባሉትን ሁሉንም ትዕይንት ወደ እናንተ አደርሳለሁ። በመጀመሪያም ግን ይሄ ተወዳጅ ተናፋቂ ድራማ አሪዛ ድራማ በየዕለቱ ወደ እናንተ እንዲደርስ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አሪዛ ድራማን በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሌሎች አዳዲስ ምርጥ ምርጥ ቪዲዮዎችም እኛ የምንለቃቸው ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። እሺ አንተ ባለ ታክሲ ደግሞ ሀሊድን ወዴት አድርጋት ነው? የት ነው የወሰድካት? እሱ አንተን አይመለከትም። በማያገባ አትግባ። በራስ ጉዳይ ብቻ ትኩረት አድርግ። እና አንተ ሀሊድን ልትጠብቃት ነው ማለት ነው? አዎ ጠብቃታለሁ። አንተና አንተን ከመሰሉ ሰዎች ጠብቃታለሁ። አንተ የማረባ አንድ እህትህን እንኳን መጠበቅ ያልቻልክ አሁን ሀሊድን የምትጠብቀው አንተ ነህ። አሊሪዛ ድንገት እንደ ነብር ይለወጣል። በንዴት ዘሎ መጥቶ አንቆት ግንባሩ ላይ ሽጉጡን ይደቅንበታል። የቡራክ ጠባቂዎች በጠቅላላ ሽጉጣቸውን አነጣጥረው አሊሪዛ ላይ ይደቅናሉ። ለዚህ ለማይረባ ጭንቅላት አንድ ጥይት በቂው ነው። ከዛ በኋላ ብሞትም አይቆጨኝም። እንዳንተ አይነት የማይረባውን ሰው ገድዬ ብሞትም አይቆጨኝም። አዎ እገልሃለሁ። ልቀቀኝ፣ ልቀቀኝ። አሁን ቃታውን ብስብ ምን ይመስልሃል? በዚህ ጥይት ግንባርህን ብበሳ ምን ይመስልሃል? ይኸውልህ ደግሜ አልነግርህም፣ ትዕግስቴን አታስጨርሰው። የመጨረሻ ነው፣ ትዕግስቴን እንዳታስጨርሰው። አሊሪዛ ጥሎት ወደ ውስጥ ወደ ሼርማኖቹ ጋር ይገባል። ቡራክም አሊሪዛን እንደዚህ በማናደዱ በጣም ደስ እያለው እሱም አሊሪዛን ተከትሎ ወደ ውስጥ ይገባል። እንግዲህ ቪዲዮውን እኛ ሁላችን አይተናል። ሐሽመት ያለንን ነገር ለማድረግ እየተመካከርን ቆይተናል። ጉዳዩ ግን እንደዚህ ቀላል ነገር አይደለም። ፈቃዳችሁን ብትሰጡኝ ይህንን ሰው ከእስር ቤት ላስመልጠው እችላለሁ። እንዴት ነው ባክህ? እንዳንተ አይነት ወንድ በጣም ነው የምወደው። ሁላችንም እንወዳለን። አሊሪዛ ቀልድ መሰለ እንደያዝ ነው? ከአንድ ሱቅ ዕቃ ምሰርቅ መሰለ እንዴ? ይገባኛል፣ ስጋታችሁ ይገባኛል። ግን የሚመጣውን risk ሙሉ እኔ ወስዳለሁ። ሁሉን ነገር ኃላፊነቱን ወስጄ ይህንን ሰው ከእስር ቤት ላስመልጥ እችላለሁ። ይሄ risk ያልከው ነገር የሚያስከፍለን ነገር የእኛ ህይወት እንደሆነ ታውቃለህ? ያ ነገር እንደሆነ ይገባሃል? ቆይ አንዴ ምን ለማለት እንደፈለገና እንዴት አድርጎ ሰውየው እንደሚያስመልጥ እንስማው። ከዛ በኋላ እኛ ራሳችን ሀሳብ እንሰጣለን። አንዴ እናዳምጠው። ሰውየውን ለማስመለጥ ሙሉ እቅዱን አውጥቻለሁ። እናንተ ብቻ እምነታችሁን ስጡ። እያንዳንዱን ነገር ዝርዝሩ ልነግራችሁ ባልችልም፣ ነገር ግን ሰውየውን ላስመልጠው እችላለሁ። አዎ እመኑን፣ እኔና አልሪዛ ይህንን የጃቢርን ወንድም በሚገባ ከእስር ቤት እናስመልጠዋለን። እናንተ ብቻ ፍቃዳችሁን ስጡን። እሺ፣ ለማንኛውም ሌላ ምርጫ የለንም። ነገር ግን በጥንቃቄ እንድትሰሩ። ይህ ነገር የእኛም የቤተሰቦቻችንም የሁላችንም የህይወት ጉዳይ ነው። እንዳለፈው ስህተት የሚባል ነገር በፍጹም አይታሰብም። በፍጹም። አሊሪዛ ውስጥ ያለውን ጉዳይ ጨርሶ ከነቡራክ ቤት ሲወጣ ድንገት በር ላይ ኤብሱንን ከሙራት ጋር ይመለከታል።
ኤብሱን አልገባኝም። ምንድን ነው የምትሰሪው? ምን እየሰራሽ ነው እዚህ? እኔም አንተን ልጠይቅ እስኪ ይህንን ጥያቄ። ምን እየሰራኝ ነው አንተ? ምን እያረክ ነው? ኤብሱን ምን እያልሽ ነው? አንዴ ብቻችን እናውራ። አንዴ ኤብሱን፣ በእኔ እንደተናደድሽ ይገባኛል። በእኔና ባንቺ መሃል ባለው ጉዳይም ይሁን የየትን ጉዳይ ዝም ብዬ በመዝጋት የሚሆን ግን እንደዛ አይደለም። ኤብሱን፣ እኔ በቀሌን አልተውኩም። አሊሪዛ፣ እኔ ግን አንተን ትቼሃለሁ። ማለት እንደዚህ ራስሽን በመተው ነው እኔን የምትይኝ? እኔማ ራሴን የተውኩት አንተን አንተን ስል ነው። በቃ አያገባም። ከዚህ በኋላ በእኔ ጉዳይ አትግባ። ኤብሱን፣ ኤብሱን፣ ኤብሱን። ቡራክ አሊዴ እነ አሊ ሪዛ ቤት ናት የተባለውን ጉዳይ ሰምቶ ቀኑን ሙሉ እየተበሳጨና እየተናደደ ምሽት ላይ ሰዎቹን ይዞ ወደ እነ አሊ ሪዛ ቤት ይመጣል። ቡራክ፣ ቡራክ፣ ምንድን ነው የምትሰራው? ደግሞ እዚህ ዳግም ለምን መጣ? ይኸውልህ እነዚህ ሰዎች ብዙ ጉዳት ብዙ ህመም አለባቸው። በአንተ ምክንያት እስካሁን ያልደረቀ ቁስል ይዘዋል። አሊዴ፣ ሁሉም ሰው ታማሚ ነው። እኔም በአንቺ ምክንያት በውስጥ ያልደረቀ ቁስል አለ። ቡራክ፣ ይሄን ለማለት ነው እዚህ ድረስ የመጣው? ቆይ ምን ልትሰራ ነው የመጣው? አሊዴ፣ ትንሽ ተረጋጊ። አንቺ ይህንን ይዤልሽ ነው የመጣሁት ለአንቺ፣ ተቀበይኝ። ቡራክ፣ ለመቀለድ ነው እዚህ ድረስ የመጣው? ቆይ ምን ፈልገህ ነው? ልትቀልድ ነው እዚህ ድረስ የመጣኸው? አልዴ፣ ይህ አበባ የተላከልሽ ከአባትሽ ነው። በልጅነትሽ ይህንን አበባ አብዝተሽ ጠረኑን እንደምትወጂ ነግሯል። እናም ይህ አበባ የተላከው ከአባትሽ ነው። አንቺ ተቀበይ፣ ያዢ። የአባትሽን ደህና መሆን ከሰማሽ በኋላ ትንሽ ሰላም ይሰማሻል ብዬ ተስፋ አደርጋለሁ። በቅርቡ በቅርቡ ደግሞ አትጠራጠሪ፣ ከአባትሽ ጋር እንድትገናኝ አደርጋለሁ። እስር ቤት ውስጥ የሚገኘው ጃቢር የተባለው ሰውዬ ወንድም ደግሞ እሱን ለማስመለጥ እቅድ እንዳወጡና ለዛም ዝግጁ እንዲሆን በወረቀት መልእክት ይደርሰዋል። ይሄ ወሬ ነው ያስጠላኝ። እኔ ከዚህ በኋላ የማንንም እርዳታ አልፈልግም፣ የማንንም እርዳታ አልፈልግም። ሙራት በኤብሱን ጉዳይ ከአባቱ አማካኝነት ከባድ ተቃውሞ ደርሶታል። ሙራት፣ ከኔ ጋር አትከራከር። እቺ ሴት የእኛ ሰው አይደለችም፣ ጠበቃ ነች። በዛ ላይ የአልሪዛ ወዳጅ ነች። ሚስጥራችንን ትሰማለች። በቃ ስለዚህ እችን ሴት አባራት፣ ከዚህ ቤት አባራት። አባዬ ምንም ብትል አልሰማም። ነገር ግን ኤብሱንን በግድ አባራት ካልከኝ ኤብሱን ብቻ አይደለችም ከዚህ ቤት የምትወጣው፣ እኔን ጭምር ነው። አንዴ ከወጣው ደግሞ በፍጹም አልመለስም። አሊሪዛ የጃቢርን ወንድም በራሱ መንገድ ከእስር ቤት ለማስመለጥ እቅድ ቢያወጣም የጃቢር ወንድም ግን በፍጹም የማንንም እርዳታ አልፈልግም ብሎ የአሊሪዛን እቅድ አፍርሶበታል። አሊሪዛ ይህንን ጉዳይ ከሙዛፈር ጋር ተወያይቶበት ሌላ አዲስ እቅድ ያወጣሉ። ሙዛፈር እስር ቤት ውስጥ ምግብ ከሚያበስለው ሰውዬ ጋር ትውውቅነት ስለነበረው ከዛ ሰውዬ ጋር ተነጋግሮ ለሙዛፈር የሚሰጠው ምግብ ላይ ምግቡ እንዲመረዝ ያስደርጋል። የጃብሪ ወንድምም ጠዋት ላይ የመጣለትን ቁርስ በአግባቡ እንኳን ሳይበላ የሆድ ህመም ሲያሰቃየው ጥበቃዎች መጥቶ በአምቡላንስ ይዘው ወደ ሆስፒታል ይዘው ማምራት ይጀምራሉ። ወንድሜ፣ ሰውየው ከእስር ቤት እየወጣ ነው።
እሺ፣ እናንተ ከኋላው ነው።
እባካችሁ ስራ ላይ ሆነን ነው፣ ሌላ አማራጭ ተጠቀሙ እባካችሁ፣ በላኛው መንገድ። እሺ፣ መንገድ እየተሰራ ስለሆነ በሌላኛው መንገድ ሄድን ነው። የጃብሪን ወንድም የያዘው አምቡላንስና እሱን ያጀበው የፖሊሶች መኪና ጥቂት እንደተጓዙ እንደገና አስፋልት ላይ አንድ ትልቅ ዛፍ ወድቆ መንገድ ዘግቶባቸው ያገኛሉ። ቡራክ፣ አሊሪዛ፣ ፒኮ እንዲሁም የቡራክ ሰዎች ሆኖ እስረኛውን የጃብሪን ወንድም ለማስለቀቅ እየተዘጋጁ ይገኛል። በዚህ አጋጣሚ ቡራክ ደግሞ ሽጉጡን አቀባብሎ ወደ ፖሊሶች ጋር ሊተኩስ ስል አሊሪዛ አቅጣጫውን ያስተዋል። የመሳሪያ ድምፅ የሰሙ ፖሊሶች ደግሞ ወደ መኪናቸው ተመልሶ ሽፋን ይዘው መሳሪያ ተኩስ ወደ ሰሙበት መታኮስ ይጀምራሉ። ማናችሁም ፖሊስ ላይ እንዳትተኩሱ፣ ወደ ሰማይ ብቻ ትተኩሳላችሁ። ማንም እንዳይመታ፣ ማንም እንዳይጎዳ፣ ወደ ሰማይ ብቻ። ቡራክ፣ ዳግም እንደዚህ አይነት ነገር እንዳታረግ፣ ሁላችሁም ወደ ሰማይ፣ ወደ ሰማይ። ፖሊሶች ምንም ባይታያቸው ጥቅጥቅ ያለ ጫካ ውስጥ ዝም ብሎ ድምፅ ወደ ሰሙበት ይታኮሳሉ። በዚህ አጋጣሚ የአምቡላንሱ ሹፌር ደግሞ በፖሊሶች ሽፋን ተሰጥቶት ወደኋላ እየነዳ ከተኩሱ ያመልጣል። ነገር ግን ብዙም አልተጓዝም ነበር። ፒኮና መርት አምቡላንሱ በሚሄድበት መንገድ ቀደም ብሎ ተገኝቶ የአምቡላንሱን ጎማ በሽጉጥ አፈንድተው ወዲያውን ፖሊሶች ከመኪናው ሲወርዱ ደግሞ ፖሊሶችን ራሳቸውን እያሳቱ እየደበደቧቸው የጃብሪን ወንድም ይዘው በጫካ ውስጥ ያመልጣሉ። አሊሪዛና ቡራክ ወደ ሰማይ ይታኮሳሉ። ፖሊሶች የሽጉጥ ድምፅ ሲሰሙ ዝቅ እያሉ፣ የሽጉጥ ድምፅ በማይሰሙበት ሰዓት ደግሞ ወደ እነሱ እየተታኮሱ አሊሪዛ መልእክት ይደርሰዋል የጃብሪን ወንድም እንዳስመለጡ። አሊሪዛ፣ ቡራክ፣ የቡራክ ሰዎች ወደ ሰማይ እየታኮሱ ፖሊሶች ሽፋን በሚይዙበት ሰዓት እነሱም በጫካ ውስጥ አድርገው ከፖሊሶች ይሰወራሉ፣ ይጠፋሉ። ጃቢር የሚባለው የሰውየውን ወንድም ወደ አንድ ቤት ውስጥ ካስገቡ በኋላ አሊሪዛና ቡራክ ሁለቱ ከባድ ግብግብ ውስጥ ይገባሉ። እኔ ጋ መሆን አለበት ሰውየው፣ እኔ ጋ መሆን አለበት በመባል ቡራክ ከእኔ ጋር አንድ ስራ ምትሰራ ከሆነ የኔን እቅድ ትከተላለህ፣ የኔን ትእዛዝ ታከብራለህ። በቃ እኔ ለዚህ ሰው የራሴ እቅድ አለኝ። ያንን እቅዴን ደግሞ አንተ ጋር ሆኖ ሳይሆን እኔ ጋር ሆኖ ነው ያንን እቅድ እኔ ማከናውነው። ስለዚህ ያዙት፣ እንውጣውን። ይህ ሰውዬ ሊያሳብደኝ ነው። እገለዋለሁ፣ እገለዋለሁ። ቡራክ እባክህን ተረጋጋ ወንድሜ፣ ወንድሜ ገድዬው ነው የምገላገለው። በዚህ ሽጉጥ ግንባሩን ብዬ ነው የምጥለው። ፒኮ እንደምንም ብሎ ቡራክን ያረጋጋዋል። ልጄ አሊሪዛ እንዴት ሆናችሁ? ሰውየውን አስመልጠናል። አሁን ከኛ ጋር ነው ያለው። እሺ ጥሩ አድርጋችኋል።
የወንድሜን ድምፅ መስማት ፈልጋለሁ። ወንድሜን አቅርብልኝ።
ደህና ነኝ፣ ደህና ነኝ። ምንም እንዳታስብ፣ እኔ ደህና ነኝ ወንድሜ። በጣም በቅርቡ እንገናኛለን። በጣም በቅርቡ እኔና አንተ አንድ ላይ እንሆናለን።
ምንም እንዳታስብ። አንተ ብቻ እረፍት አድርግ። በቃ እረፍት አድርግ። ከሰዓታት በኋላ እንገናኛለን።
ሰውዬ ከሰዓታት በኋላ ልውውጡ እናደርጋለን።
ስልክን ክፍት አድርግ፣ ተዘጋጅተህ ጠብቀኝ።
ከሰዓታት በኋላ አሊ ሪዛ ስልክ ተደውሎለት ልውውጡን ለማድረግ የጃብሪን ወንድም ይዞ ወደ ተባለበት ቦታ ለማምራት መንገዱን ይጀምራል። ፒኮና ቡራክ ደግሞ ከሁሉም ሼርማኖች የተሰበሰበውን የተቃጠለውን መሳሪያ ዋጋ ግማሹን እንኳን ለመመለስ የተሰበሰበውን ገንዘብ ይዞ ወደ ቦታው ለመሄድ መንገድ ይጀምራሉ። ሐሽመትም ጃብሪና ከሰዎቹ ጋር ሆኖ ወደ ቦታው ማምራት ይጀምራሉ። ልውውጡ የሚደረገው ቦታ ሐሽመት ረጅም መንገድ መጥቶ የተወሰደበት ቦታ ላይ ነበር። ቡራክና አሊሪዛ መጀመሪያ ቀደም ብሎ ይገኛሉ። ከዛም ከደቂቃዎች በኋላ ጃብሪን ሐሽመትን ይዞ ይመጣል። ጃቢር ሐሽመትን ከመኪናው ካወረደ በኋላ ዞር አድርጎት ከመኪናው በስተጀርባ ፈንጂ ያለብሰዋል። ሐሽመት በነበረን ቆይታ በእውነት በጣም ተደስቻለሁ። መቼም የምትረሳው አይመስለኝም። መቼም አልረሳውም ጃቢር፣ መቼም ረሳው ነገር አይደለም። በልሽ አሁን ጨርሳል። ወደ ፊት ለፊት እንውጣ እንውጣ እስኪ አሁን ወደ ልውውጡ። አሊሪዛና የጃቢር ወንድም ገንዘቦቹን ይዘው ከፊት ለፊት ይገኛሉ። ሐሽመት፣ ጃቢር እንዲሁም ሰዎቹ እነሱም ከፊት ቆሞ ፊት ለፊት ይፋጠጣሉ። ሁሉም በግራም በቀኝም ያለው በተጠንቀቅ ቆሟል። የልውውጡ ሰዓት ተጀመረ። አሊሪዛ የጃብሪን ወንድም ገንዘቡን ይዞ ወደ መሃል መጠጋት ይጀምራል። የጃብሪን አንድ ሰውና ሐሽመትም እንዲሁ ወደ መሃል መጠጋት ይጀምራሉ። ሐሽመት ወደነ አሊሪዛ ጋር ሊደርስ ትንሽ እየተቃረበ እያለ አሊሪዛ እንዳትጠጋኝ፣ ወደ እኔ እንዳትመጣ፣ አሊሪዛ ፈንጂ ተደቅኖብኛል። ወጥመድ ነው፣ ወጥመድ ነው፣ ሁላችንም ሊያጠፋን ነው። በፍጹም ማይሆን ነገር እንዳታረግ። ወንድም በእጅ ነው ያለው፣ ወንድም በእኔ እጅ ነው ያለው። ይህን remote አየኸው? አንዴ ጠቅ ሳረገው ምን እንደሚፈጠር አስብ እንግዲህ። ይሄ የማይረባ ሰው አጠመደን አጠመደን፣ ጉድ ሊያደርገን ነው። የጃቢር ወንድም በዚህ አጋጣሚ እየሮጠ ወንድሙ ጋር ሄዳል። አሊሪዛ ወደ ሐሽመት ጋር መጥቶ ፈንጂውን ከላዩ ላይ ለማንሳት ለማምከን ይሞክራል። አሊሪዛ የሚሆን ነገር አይደለም፣ ከዚህ ሂድ። አሊሪዛ እንጠፋለን፣ እባክህን ከዚህ ሂድ። አሊሪዛ ሂድ ብያለሁ። በእውነት ሰውዬ በጣም ታማኝ ሰው ነው። ጥሩ ሰው ጋር ነበርክ የኖርከው ማለት ነው። ግን ምን ያደርጋል ልትሞቱ ነው። በጣም ያሳዝናል። አሊሪዛ ሂድ ብያለሁ። አሊሪዛ ሂድ። ሐሽመት እናስተካክለዋለን፣ በእኔ ተማመን። አሊሪዛ ሂድ ብያለሁ፣ ሂድ። አሊሪዛና ሐሽመት እየታገሉ እያለ ጃቢር የ remote control ኡን የፈንጁን ማፈንጃ ይነካዋል።
ቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 23 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን በሀሳብ መስጫ ላይ ያስቀምጡ። በቀጣይ ምን ይከሰት ይሆን? አሊ ሪዛና ሐሽመት ይተርፉ ይሆን ወይስ መጨረሻቸው በዚህ ይሆናል? ሌሎቹስ ቡራክ፣ ሳብሪ፣ መርት እንዲሁም የአሊሪዛ ጓደኞች እነ ሐስመትና ፏቲ ምን ይሆን የሚያደርጉት? ይህንና ሌሎች በርካታ ጓጊ መሳጭ ምርጥ ምርጥ ትዕይንቶች፣ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከተው ይሆናል። ለዛሬ ግን እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ አሪዛ ድራማ እያንዳንዱ ክፍል በየቀኑ ወደ እናንተ ጋር እንዲደርስ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አሪዛ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። በድጋሚ እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።